ራሱ ፍጹማን ያደርጋችኋል፣ ያጸናችሁማል፣ ያበረታችሁማል። ለእርሱ ክብርና ኃይል እስከ ዘላለም ድረስ ይሁን። እንጸልይ።
ስለሚገባህ ክብርና አምልኮ ላንተ ስለሚገባህ የተቀደሰውን ስምህን እናከብራለን። ጌታችን አምላካችን እግዚአብሔር አባት ሆይ፣ ለእኛ ተስፋና ብርሃን ልትሆን የተገለጥከው፣ በልባችን ጌታ ሆይ ያደርከው የዘላለም ተስፋ፣ የእውነት ሁሉ ራስ የሆንከው ክርስቶስ ኢየሱስ፣ ራስህን ስለኛ እግዚአብሔር አባት አሳልፈህ የሰጠህ፣ ደግሞ ራስህን የገለጥክልን አቤቱ እግዚአብሔር አባት ሆይ፣ በብርሃን ውስጥ ያለ እኛም በብርሃን ውስጥ እንድንኖር ጨለማችንን ለዘላለም የገፈፍክ የዘላለም አምላክ እግዚአብሔር፣ ክቡር የሆነው ስምህን አሁንም እንጠራለን። እግዚአብሔር አባት ሆይ፣ በሕዝብ መካከል አንተ እንድትገኝ፣ ተስፋችን እንዲታደስ፣ ውስጣችን እንዲታደስ በመንፈስ ቅዱስ ጌታ እግዚአብሔር አባት ሆይ በውስጥ ደስታ እንድንደሰት እግዚአብሔር ሆይ አቤቱ ሕያው ቃል በመካከላችን እንዲገለጥ ተስፋችን ይታደስልን ዘንድ እግዚአብሔር አባት ሆይ የወደቀው ልባችን እንዲነሳ የዘላለም አምላክ እግዚአብሔር ሆይ ካንተ ጋር ያለን ነገር የተቋረጠው እንዲታደስ እግዚአብሔር አባት ሆይ በአንተ ቃል ደስታ እንድትሞላን ሐሴት እንድናደርግ ጌታ እግዚአብሔር ሆይ የሚጣፍጥ ነገር በልቶ ጌታ እንደሚዘል ልቡ ደስ እንደሚሰኝ እግዚአብሔር ሆይ በሕያው ቃልህ ደስ እንድታሰኘን እግዚአብሔር እንጸልያለን። አቤቱ ከዚህ ቃል የተነሳ እግዚአብሔር አባት ሆይ የክፋት ኃይል፣ የጨለማው ኃይል እግዚአብሔር ሆይ ቃልህ ወደ ሰዎች ልብ እንዳይገባ የሚከለክል ማንኛውም ተግዳሮት በኢየሱስ ክርስቶስ ስም የተገፈፈ ይሁን። በስም ስልጣን የተገፈፈ ይሁን። እሳት ይውረድበት፣ ያቃጥለው እግዚአብሔር ሆይ ድካምና ድንዛዜን ከኛ ላይ ይብላው እግዚአብሔር ሆይ የስም ስልጣን ጌታ ሆይ በእኛ መሃል እንዲሰራ፣ የቃል ስልጣን እንዲሰራ እግዚአብሔር አባት ሆይ ስምህ እንዲገለጥ ክቡር ቃል ይገለጥልን እግዚአብሔር ሆይ ክቡር ቃል ይገለጥልን።
አሜን፣ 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 አሜን፣
እንደ እሳት የሚበላው ቃል ይገለጥልን እግዚአብሔር አባት ሆይ በእኛ ላይ ይውረድ።
አሜን፣
ከቃል የተነሳ፣ ከመንፈስ የተነሳ፣ ከቃል ክብደት የተነሳ እግዚአብሔር አባት ሆይ ጨለማው ጌታ ሆይ ይገለጥ፣ ጨለማው ይገለጥ።
አሜን፣ አሜን፣
እግዚአብሔር አባት ሆይ ለዘላለም ልታድነን ጌታ ከጨለማ እግዚአብሔር ሆይ ልታወጣን መጥተህ እግዚአብሔር አባት ሆይ በእኛ መካከል ካደረው ከስም ስልጣን የተነሳ በኢየሱስ ክርስቶስ ስም የጨለማው ኃይል የተገፈፈ ይሁን።
አሜን፣
በኢየሱስ ስም የከበደን ነገር የተገፈፈ ይሁን።
አሜን፣
እግዚአብሔር ሆይ በቃል ውስጥ ያለውን ኃይል እንድንለማመድ ጌታ እግዚአብሔር የስም ስልጣን እንዲመጣ፣ የስም ስልጣን እንዲሰራ፣ ቃልም ኃይል እንዲሰራ እግዚአብሔር እንዲያዘልለን ተስፋ እንዲሰጠን ጌታ እግዚአብሔር ሆይ በቆዘምነው ነገር ላይ ጌታ እግዚአብሔር ሆይ ቃል ሕይወት እንዲሰጥ፣ ቃል ሕይወት እንዲሰጥ፣ እንዲያበረታን፣ እንዲያነሳ በኢየሱስ ስም እንጸልያለን።
አሜን፣ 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 አሜን፣
ቃል ያበረታችኋል ተብሏል። ጌታ ሆይ ቃል ያበረታናል። ቃል ተስፋ ይሰጠናል።
አሜን፣ አሜን፣ አሜን፣
ቃል ያበራልናል። ጌታ ሆይ ቃል ያብራ። ጌታ ሆይ ቃል ያብራ።
አሜን።
ለእኛ እሱ ይጠቅመናል። ቃል ይብራ።
Yes.
ጌታ ሆይ ይጠቅመናል።
አሜን፣
ቃል ያብራ። ጌታ ሆይ ኦ ሃሌሉያ!
አሜን፣ አሜን፣
የእግዚአብሔር መንፈስ ደስ የምታሰኝ ልዑል ሆይ በመካከላችን የምትፈቅደውን አድርግ።
አሜን። Yes. አሜን፣
እናመሰግንሃለን ስለምትሰራ፣ እናመሰግንሃለን ስለምትለውጠን፣ እናመሰግንሃለን ስለምታበራልን፣ እናመሰግንሃለን ደስ ስለምታሰኘን፣ እናመሰግንሃለን ስለምታዘልለን፣ እናመሰግንሃለን በደስታ ስለምታወጣን፣ እናመሰግናለን ውስጣችንን ስለምትቆሰቁሰው፣ በቃል ኃይል ስለምትገለጥ እናመሰግንሃለን፣ እናመሰግንሃለን።
አሜን፣ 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 አሜን፣
እግዚአብሔር አምላክ ቃል የበላይ ስለሆነ ጌታ ሆይ እናመሰግንሃለን፣ እናመሰግንሃለን።
አሜን፣ አሜን፣
ኃይል በርታታችን ነህ፣ ስምህ ይባረክ።
አሜን፣ አሜን።
ሃሌሉያ አሜን።
ጌታ ይባርካችሁ። እንቀመጣለን።
አሜን አሜን። አንደኛ ጴጥሮስ ምዕራፍ 5 ቁጥር 10 እስከ 11። በክርስቶስ ኢየሱስ ወደ ዘላለም ክብሩ የጠራችሁ የጸጋ ሁሉ አምላክ ለጥቂት ጊዜ መከራን ከተቀበላችሁ በኋላ ራሱ ፍጹማን ያደርጋችኋል፣ ያጸናችሁማል፣ ያበረታችሁማል። ለእርሱ ክብርና ኃይል እስከ ዘላለም ድረስ ይሁን፣ አሜን። የጴጥሮስ መልእክት በጣም አስደናቂ የሆነ መልእክት ነው። ተያያዥነቱ በጣም የሚገርም ነገር ነው። አንዱ በአንዱ ላይ እየተደራረበ የሚደርስበት ፍጻሜ በጣም በጣም ደስ የሚያሰኝ ነው። ሁላችንም እንደምናውቅ አንደኛ ጴጥሮስ ምዕራፍ 1 ላይ በጣም የተወደደ ሐሳብ አለ። እነሱን እግዚአብሔር ለሕያው ተስፋ እንደጠራቸው ይናገራል። በኢየሱስ ክርስቶስ ሞትና ትንሣኤ ምክንያት እነሱ ለሕያው ተስፋ እንደተጠሩ ይዘረዝራል። ምዕራፍ 2 ላይ በጌታ ስላላቸው ማንነት ይናገራል። ከሚያስደንቅ ከድቅድቅ ጨለማ ወደሚያስደንቀው ብርሃን እንዴት እንደጠራቸው የእርሱን በጎነት እንዲናገሩ እሱ እንዴት አድርጎ እንደ አዲስ ፍጥረት አዲስ identity እንደሰጣቸው ይናገራል። አንደኛ ጴጥሮስ ምዕራፍ 3 እና 4 ደግሞ በአብዛኛው የሚያተኩረው እንደ ዳነ ሰው እንደ ዳነ ዜጋ እንዴት በዚህ ዓለም ውስጥ መመላለስ እንደሚገባቸው ይናገራል። መቀደስ እንዳለባቸው፣ መገዛት እንዳለባቸው፣ በመከራ መታገስ እና መጽናት እንደሚገባቸው ምዕራፍ 3 እና 4 ይናገራል። ስለዚህ ምዕራፍ 1 ስለተጠሩበት ሕያው ተስፋ ይናገራል። ምዕራፍ 2 በክርስቶስ ስላገኙት identity ይናገራል። ምዕራፍ 3 እና 4 ግን እንደ ዳነ ሰው እንዴት ሊመላለሱ እንደሚገባ፣ የዳነ ሰው ኑሮ በዚህ ዓለም ምን መሆን እንዳለበት ያመለክታቸዋል። ምዕራፍ 5 ግን በውጭ ያለውን የክርስቲያንን ኑሮ ወደ church ያመጣውና church ውስጥ እንዴት መመላለስ እንደሚገባቸውም ጥሩ ነገር ይናገራል። ትኩረቴ እሱ አይደለም፣ ግን ምዕራፍ 5ን ብታነቡት ለሽማግሌዎች እንዴት ለመንጋው መጠንቀቅ እንዳለባቸው፣ እንዴት መጎብኘት እንዳለባቸው ሽማግሌዎችን ይመክራል። እንደገና ጎበዞች ሆይ ብሎ ደግሞ እናንተ ለሽማግሌዎች ተገዙ፣ እርስ በርሳችሁ በትህትና ሁኑ እያለ ሽማግሌዎችንም ጎበዞችንም ይመክራል። በአጠቃላይ ለቸርቹ በሙሉ ደግሞ ከእግዚአብሔር እጅ በታች ዝቅ እንዲሉ፣ የሚያስጨንቃቸውን ለጌታ አሳልፈው እንዲሰጡ፣ በአንዳች እንዳይታወኩ፣ ጠላትንም ጸንተው እንዲቃወሙ ይናገርና ደብዳቤውን ለመዝጊያ የሚሆን ጥሩ ቁጥር ዛሬ የወሰድነው ክፍል ጋር ይደርሳል። ምዕራፍ 5 ቁጥር 10 እና 11። በክርስቶስ ኢየሱስ ወደ ዘላለም ክብሩ የጠራችሁ የጸጋ ሁሉ አምላክ ለጥቂት ጊዜ መከራን ከተቀበላችሁ በኋላ ራሱ ፍጹማን ያደርጋችኋል፣ ያጸናችኋል፣ ያበረታችኋል። ለእርሱ ክብርና ኃይል እስከ ዘላለም ድረስ ይሁን ብሎ ደብዳቤውን ይዘጋል። እነዚህ የደብዳቤው መዝጊያ የሚሆኑ ሁለት ቁጥሮች ግን በውስጣቸው በጣም የታጨቁ ኃይለኛ ነገሮች አሏቸው። እግዚአብሔርን ምን ብሎ እንደሚጠራው እዩት ከመጽሐፋችሁ። እግዚአብሔርን ምን ብሎ ነው የሚጠራው? የጸጋ ሁሉ አምላክ ብሎ። እንደገና ደግሞ ታገኙታላችሁ። የሚያልፉበት ሁኔታ ደግሞ ስለሱ ያለውን ጊዜያዊነት ይናገራል። እግዚአብሔር በዚህ መከራ ውስጥ የሚያደርግላቸውንም ነገር ያስታውቃቸዋል። መጨረሻም ጥሩ አይነት የምስጋና ቃል ይናገርና ነው የሚዘጋው። ስለዚህ ለምትጽፉ የመጀመሪያው ቁጥራችን የመጀመሪያው ሐሳባችን የሚሆነው የጸጋ ሁሉ አምላክ የሚለው ነው። በክርስቶስ ኢየሱስ ወደ ዘላለም ክብሩ የጠራችሁ የጸጋ ሁሉ አምላክ ብሎ ይነግረዋል፣ ይጽፍላችኋል። ወደ ክብሩ የጠራችሁ በክርስቶስ ኢየሱስ፣ ጥሪያችን በኢየሱስ ነው። የተጠራነው ደግሞ ወደ ዘላለም ክብሩ እንደሆነ ይናገራል። ይሄንን በጣም በሕይወታችን የሚያጽናናን ነገር ነው። ሁሌ ልንይዘው የሚገባ ነገር ነው። እግዚአብሔር አንተን ሲጠራ፣ አንቺን ሲጠራ፣ እኔን ሲጠራ፣ ሁላችንም በኢየሱስ ክርስቶስ በወንጌል በኩል ሲጠራን የተጠራንበት ጥሪ ዓላማ አለው። የተጠራንበት ጥሪ ግብ አለው። ይሄ ግቡ ጴጥሮስ እንደሚናገረው የዘላለም ክብር ነው። የተጠራችሁት ወደ ውርደት አይደለም። የተጠራችሁት ለሀፍረት አይደለም። የተጠራችሁት ወደ ዘላለም ክብሩ ነው እግዚአብሔር የጠራችሁ። ይሄ በጣም ኃይለኛ ነገር ነው። ልንይዘው የሚገባ ትልቅ ተስፋ ነው። እግዚአብሔር እኔን የጠራኝ ለዘላለም በሚሆነው ክብሩ ነው። ለክብር በሚሆን ሐሳቡ ነው እግዚአብሔር የጠራን ብለን ልንቆም ይገባናል፣ ልንይዝ ይገባናል። በብዙ ነገር ውስጥ ልናልፍ እንችላለን። ብዙ ነገር እንድንጠራጠር የሚያደርገን ነገር ሊገጥመን ይችላል። ግን ይሄንን ግን እርግጠኞች ሁኑ፣ እግዚአብሔር የጠራን ወደ ዘላለም ክብሩ ነው። ማናችንም ቢሆን ከኛ መካከል ልጃችንን በስም ጠርተን ከጓዳ አዲስ ከኛ ጋር ይኖራል። አዲስ ብዬ ብጠራውና አዲስ ከጓዳ አቤት ብሎ ቢመጣ እኔ ይቅርታ ምንም ሀሳብ አልነበረኝም እለዋለሁ እንዴ? አንለው። ማናችንም ልጆቻችንን ከጠራን ስማቸውን አንስተን እነሱም አቤት ብለው ከመጡ የጠራንበት ጉዳይ አለን። የምንልከው ነገር ይኖራል፣ የሚያቀብሉን ነገር ይኖራል፣ ወይም የምንናገረው ነገር ይኖራል። ለጉዳይ ነው የጠራናቸው እንጂ እንዲያው ዝም ብዬ ነው አንልም። እንግዲያው እኛ ሰዎች ሆነን እንዲያው ዝም ብለን የማንጠራ ከሆነ ሰማይና ምድር የሰራ እግዚአብሔር፣ በልጁ ሞትና ትንሣኤ የታረቀን እግዚአብሔር፣ ገንዘቦቹ እንድንሆን የእርሱ እንድንሆን ውድ በሆነ ዋጋ ወደ ራሱ ያቀረበን እግዚአብሔር የጠራን በዓላማ ነው፣ የጠራን በጉዳይ ነው። ጴጥሮስ ይህንን ወደ ዘላለም ክብሩ ተጠርታችኋል ብሎ ነው የሚናገረው። ወደ ዘላለም ክብር ነው የተጠራ ነው። እግዚአብሔር አምላክ የተመሰገነውን የተጠራንበትን ክብር መጠኑንና ትልቅነቱን ዛሬ ላናስተውለው እንችላለን፣ ዛሬ ላንገነዘበው እንችላለን። ግን እውነቱ በእግዚአብሔር ዘንድ በሙላት አለ። እግዚአብሔር የጠራን ከውድቀት ወደ ከበረ ስፍራ፣ ከተፈረድንበት ቦታ ወደ ነፃነታችን ስፍራ፣ ለሞት ከተጣልንበት በሕይወት ወደ ምንኖርበት የከበረ ተስፋ ወደ ዘላለም ክብሩ እግዚአብሔር ጠራን። እግዚአብሔር የተባረከ ይሁን። በጣም ትልልቅ ሰዎች ነገስታት ብለን ልንወስድ እንችላለን። ለልጆቻቸው ትልቅ የሰርግ ድግስ ቢያዘጋጁና የጥሪው ደብዳቤ ለእናንተ በእጃችሁ ቢገባ ይህንን አይነቱ ጥሪንና በሰፈር ውስጥ ካለው ከጎረቤቴ ድግስ ስጠራ አንድ አይሆንም። በሰፈሬ ውስጥ ያለው የጎረቤቱ ድግስ የራሱ ደረጃ አለው። ነገር ግን የአገሩ መንግስት የአገሩ ንጉስ የሆነው ሰው ደግሞ ለልጁ ያዘጋጀው ሰርግ ላይ ስንጠራ ያለው ክብር ግን ይለያያል። በሁሉ ነገራችን ላይ በወሬ ይለያያል፣ በንግግር ይለያል፣ በአለባበሳችን ይለያል፣ በሚሰማን ስሜት ሁሉ ይለያል። ወደዛኛው መጠራት ጴጥሮስ የሚነግራቸው እነዚህን በብዙ ነገር ውስጥ ለሚያልፉ ለክርስቲያኖች የተጠራችሁት በክርስቶስ ኢየሱስ በኩል እርሱ በሰራው ስራ በኩል በወንጌል እናንተ የተጠራችሁት ወደ ዘላለም ክብሩ ነው። ቅዱስ ስሙ ይባረክ። ወደ ዘላለም ክብሩ ነው የተጠራችሁት። ይሄ ክብር የተዘጋጀው ወገኖች ሆይ አስቀድሞ ለእኔ አይደለም፣ ለእናንተ አይደለም። ይህን ክብር እግዚአብሔር ያዘጋጀው ለአንድ ልጁ ነው። ለውድ ልጁ ያዘጋጀው ክብር ነው። ከእርሱ ጋር የዚያ ርስት ተካፋዮች እንድንሆን እግዚአብሔር በእርሱ በክርስቶስ በኩል እያንዳንዳችንን በወንጌል ጠራን ወደ ዘላለም ክብሩ። ቅዱስ ስሙ የተባረከ ይሁን። ወደ ዘላለም ክብሩ የጠራችሁ ብሎ የጸጋ ሁሉ አምላክ ይለዋል። ጴጥሮስ የመልእክቱ ዋና ሐሳብ ወደ ማጠቃለሉ ሲቃረብ ቁጥር 5 እና 6 ላይ ለትሑታን ግን ጸጋን ይሰጣል ብሎ እዚሁ ምዕራፍ 5 ላይ የተናገረው አሁን ደግሞ እግዚአብሔርን የጸጋ ሁሉ አምላክ በሚል ሲገልጸው እንመለከታለን። ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን ዝቅ አድርጉ፣ ምክንያቱም እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋ ይሰጣል ብሎ ያለው ያው እግዚአብሔርን አሁን ምን ብሎ ይጠራዋል? የጸጋ ሁሉ አምላክ ነው። ይሄ ጸጋ ምንድን ነው የሚያጠቃልለው? ምዕራፍ 1 ቁጥር 13 ላይ ኢየሱስ ክርስቶስ ሲገለጥ የሚያገኙትን ጸጋ፣ ወደፊት የሚገለጠውን ጸጋ። ምዕራፍ 2 ቁጥር 19 እስከ 20 ድረስ በመልካም በማድረጋቸው መከራ በሚቀበሉበት ጊዜ የሚሰጣቸውን ጸጋ። ምዕራፍ 4 ቁጥር 10 ላይ እርስ በርሳቸው በእግዚአብሔር ጉባኤ አንዱ ሌላውን የሚያገለግልበት ጸጋ። ብዙ ልዩ ልዩ ጸጋዎች አሉ። እነዚህን ሁሉ ጸጋዎች ምንጫቸው እግዚአብሔር ነው። እነዚህ ሁሉ ጸጋዎች መገኛቸው እግዚአብሔር ነው። የእነዚህ ሁሉ ጸጋዎች ባለቤቱ እግዚአብሔር ነው ብሎ የጸጋ ሁሉ አምላክ ይለዋል። ጮክ ብላችሁ የጸጋ ሁሉ አምላክ በሉ እስቲ። ቁጥር 7 ላይ እርሱ ስለ እናንተ ስለሚያስብ የሚያስጨንቃችሁ ሁሉ በእርሱ ላይ ጣሉት ይላቸዋል። ምክንያቱም ለእግዚአብሔር ሲሰጡት የሚያስጨንቃቸውን ነገር እሱ በልዋጩ የሚሰጣቸው ጸጋ ስላለ ይሄ የእግዚአብሔር ጸጋ ለእያንዳንዱ ጊዜ የሚሆን፣ ለእያንዳንዱ ሁኔታ የሚሆን፣ ብዙ ልዩ ልዩ ነገር ውስጥ ብናልፍ በእነዚህ ሁሉ ልዩ ልዩ ጥያቄዎችና ችግሮቻችን መካከል የሚገለጥ ልዩ ልዩ ጸጋ ያለው አምላክ ነው። የጸጋ ሁሉ አምላክ ስሙ የተባረከ ይሁን። በጌታ ቃል የእግዚአብሔርን መልእክት የምነግራችሁ እንዲህ ነው። የምታመልኩት አምላክ የጸጋ ሁሉ አምላክ ነው። እናንተ ከፊት ለፊታችሁ ያለው ነገር ምን እንደሚሆን አታውቁ ይሆናል። እናንተ የሚገጥማችሁ ነገር ምን እንደሆነ ምናልባት ትገምቱ ይሆናል እንጂ እርግጠኞች አትሆኑም። ነገር ግን ያንን የሚመጣውን የሚያውቅ ነገንና ከነገ ወዲያን በእጁ የያዘ አምላክ እግዚአብሔር ግን ለእያንዳንዱ ጊዜና ለእያንዳንዱ ሁኔታ የሚሆን ጸጋ በእርሱ ዘንድ አለ። የጸጋ ሁሉ አምላክ ይባላል። እሱ effective የሆነ ጸጋ የሚሰጥ አምላክ ነው። ስሙ የተባረከ ይሁን። ሁለተኛ ቆሮንቶስ ምዕራፍ 12 ላይ ጳውሎስ ስለዚህ አንድ ነገር ሶስት ጊዜ ለመንኩ ብሎ ይናገራል። በቃ ይሄ ነገር ተሰጠኝ፣ ይሄ ከኔ እንዲርቅ ብዙ እግዚአብሔርን ጠየቅኩት ይላል። እና ነገር ግን የመጣው ድምፅ ግን የሚለው ምንድን ነው? ጸጋዬ ይበቃሃል፣ ኃይሌ በድካምህ ይገለጣል።
ካለ በኋላ ስለዚህ ከእንግዲህ በኋላ የምመካ ከሆነ፣ boast ማድረግ ከሆነ የምመካው እኔ በድካሜ ነው። ለምን? የእግዚአብሔር ጸጋ ስለሚገለጥ። ወንድሞቼ እናቶቼ፣ እግዚአብሔር የጸጋ አምላክ ነው። የሚረዳ ጸጋ አለው። ልባችሁ እንዲነሳሳ ውስጣችሁ እንዲበረታ በጌታ ቃል አደፋፍራችኋለሁ። እግዚአብሔር ለዚህም ለዚያም የሚሆን ጸጋ አለው። እግዚአብሔር ለወዲያኛውም የሚሆን የእግዚአብሔር ጸጋ አለ። ዝም ብለህ ወደ አምላክህ ቀርበህ፣ ዝም ብለሽ ወደ አምላክሽ ቀርበሽ የምትቀበየው የእግዚአብሔር ጸጋ አለ። ያሳልፍሃል፣ ያሻግርሃል፣ ያድንሃል፣ ይታደግሃል። የእግዚአብሔር ጸጋ አለ። ብቁ የሆነ ጸጋ አለ። እግዚአብሔር አምላክ የተመሰገነ ይሁን። በእኛ ድካም የሚገለጥ የእግዚአብሔር ጸጋ፣ ድካማችንን አልፎ የሚሰራ የእግዚአብሔር ጸጋ አለ። የጸጋ ሁሉ አምላክ የሚሰጠው ጸጋ። በውሃ ውስጥ ለሚሄዱት እግዚአብሔር ጸጋ አለው። በእሳት ውስጥ ለሚያልፉት እግዚአብሔር ጸጋ አለው። በብዙ ከባድ መከራ እና ስቃይ ለሚደርስባቸው እግዚአብሔር ጸጋ አለው። በክፉዎች ተንኮል ለሚገፉት እግዚአብሔር ጸጋ አለው። እስከ መቼ ብለው ለሚጮሁት እግዚአብሔር ጸጋ አለው። ይህ የጸጋ አምላክ ልዩ ልዩ ጸጋ አለው። ስሙ የተባረከ ይሁን። ለሁሉም አይነት ጸጋ፣ ለሁሉም አይነት ጸጋ፣ አስተማማኝ ጸጋ። ልጁ አባቱን ጠየቀው። ስደት ባለበት ኮሚኒስት ሀገር ውስጥ ነው የሚኖሩት። ቢያገኙን ያሰቃዩናል አለው ልጁ፣ ትንሽዬ ልጅ። አዎ፣ ልጁ ፍርሃት ነበር የሚያናግረው። አያምም አለው፣ እንደሚገረፉ እንደሚቀጡ ስለሚያውቅ። አባትየው እንዲህ ብሎ ነው የመለሰለት፣ እኔና አንተ ከዚህ ከተማ ወደሚቀጥለው ከተማ ሁል ጊዜ በባቡር ስንሄድ ማነው ትኬቱን የሚገዛው? አንተ። ትኬቱን መቼ ነው የምሰጥህ? ተቆጣጣሪው ሲመጣ። ልክ እንደዛው ነው። እግዚአብሔር ፈተናዎቻችን ጋር ስንደርስ፣ መከራዎቻችን ጋር ስንደርስ፣ የሚገጥሙን ነገሮች ጋር ስንደርስና ስንጋጠም የሚሰጠን ጸጋ አለ። ያ ጸጋ ልክ ትኬቱን አሳይቶ ልጁ መሄድ እንደሚችል በዚያ በእግዚአብሔር ጸጋ መሻገር አለ። በዚያ በእግዚአብሔር ጸጋ አለመጥፋት አለ። በዚያ በእግዚአብሔር ጸጋ ድል መንሳት አለ። የእግዚአብሔር ስም ብሩክ ይሁን። የጸጋ ሁሉ አምላክ ስሙ ይባረክ። እስከ ዛሬ የሄዳችሁበትን መንገድ ሁሉ ወደ ኋላ መለስ ብላችሁ ብታዩት እኔ ፈተናዬና ፈተናዬ አንድ ነገር ነው ትላላችሁ ወይስ ብዙ ነው መከራዬ፣ እግዚአብሔር ግን ከሁሉ አወጣኝ ትላላችሁ? እንደሱ እኮ ነው። ብዙ ነው መከራችን፣ ብዙ ነው ፈተናችን፣ ብዙ ነው ውጣ ውረዳችን። እግዚአብሔር ግን ከሁሉ አዳነን፣ ደግሞም ያድነናል። ምክንያቱም የጸጋ ሁሉ አምላክ ነው፣ ስሙ የተባረከ ይሁን። በዚህ በእግዚአብሔር ጸጋ ልትመኩ ያስፈልጋችኋል። ምናልባት አንዱ ፈተና አልፋችሁት ሌላ ጋር ደርሳችሁ ይሆናል። ምናልባት በሌላው ፈተና ውስጥ ሆናችሁ ለሶስተኛው ፈተና ፈርታችሁ ይሆናል። በጌታ ቃል አረጋግጥላችኋለሁ፣ በሰማይ ዙፋን ላይ የተቀመጠው በልጁ በኢየሱስ ክርስቶስ የወደዳችሁ ስሙን ያገን ዘንድ የተቀበላችሁ አምላክ እግዚአብሔር ለእያንዳንዱ የሚሆን ጸጋ አለው። ስሙ የተባረከ ይሁን። የሰው ክፋት አያስደንግጥህ። የአመፀኞች ስብሰባ አያስፈራ። የሰይጣን ተንኮሎ አያስደንግጥህ። እግዚአብሔር እያንዳንዱን ነገር የምትወጣበት ጸጋ አለው። እግዚአብሔር ይመስገን። ጸጋን ለመቀበል ትሁት ሆኖ በእግዚአብሔር እጅ ስር እንቀመጣለን እንጂ ሌላ ምንም የምናደርገው ነገር የለንም። ከኃይለኛው ብርቱ ሆኖ ከእግዚአብሔር እጅ በታች አርፈን ስንቀመጥ ለትሑታን ጸጋ የሚሰጥ አምላክ ለዚያ ጊዜ የሚሆን ጸጋ ይሰጣል። መናገር ነው የምትፈልገው፣ የሚያናግር ጸጋ ይሰጣል። መቆም ነው የምትፈልገው፣ የሚያቆም ጸጋ ይሰጣል። ሞገስ ነው የምትፈልገው፣ ሞገስ የሚሰጥ ጸጋ ይሰጣል። ብቃት ነው የምትፈልገው፣ ከበቂም በላይ ብቁ እንድትሆን የሚያደርግ ጸጋ ይሰጣል። የጸጋ ሁሉ አምላክ ነው፣ ስሙ የተባረከ ይሁን። በስደትና በመከራ ውስጥ እያሉ ትንቢተ ሚክያስ ምዕራፍ 7 ቁጥር 18 እስከ 20 ድረስ ነቢዩ ለእግዚአብሔር ሕዝብ ተስፋ ይሰጣቸው ዘንድ እንዲህ አይነት ቃል ተናግሮ ነበር። ምንድን ነው የሚለው? የርስቱን ትሩፍ ወይም ቅሬታ ኃጢአት ይቅር የሚል የሚምር እንዳንተ ያለ አምላክ ማን ነው? ለዘላለም አትቆጣም፣ ነገር ግን ምሕረት በማድረግ ደስ ይልሃል። ተመልሰህ ትራራልናለህ፣ ኃጢአታችንን በእግርህ ትረግጣለህ፣ በደላችንንም ሁሉ ወደ ባህሩ ጥልቅ ትጥላለህ። ከቀደመው ዘመን ጀምሮ ለአባቶቻችን በመሐላ ቃል እንደገባህላቸው ለያዕቆብ ታማኝነትህን ለአብርሃምም ምሕረትን ታደርጋለህ። እግዚአብሔር እንደዚህ ነው። እግዚአብሔር እንደዚህ ነው። ለቀረው ቅሬታ ኃጢአቱን ይቅር የሚል የሚምር አምላክ ነው። እንዲህ ባለጸጋ አምላክ ነው። ቸር እግዚአብሔር፣ ርኅሩህ እግዚአብሔር፣ ታጋሽ እግዚአብሔር፣ ተመልሶ የሚጎበኝ ተመልሶ የሚራራ አምላክ እግዚአብሔር ይበልህ ብሎ የማይጥል አምላክ፣ በውድ ዋጋ የገዛውን የራሱን የሆነ ሕዝብ እግዚአብሔር የማይጨክንበት አምላክ፣ ተመልሶ የሚራራ አምላክ፣ ተመልሶ መድኃኒት ያመጣለት ዘንድ ለሕዝቡ የሚሳሳ አምላክ እግዚአብሔር ለያዕቆብ ታማኝነትን ለአብርሃም ምሕረትን ታደርጋለህ ይላል። እግዚአብሔር አምላክ ይመስገን። ሲጮክ ብላችሁ የጸጋ ሁሉ አምላክ በሉ። የጸጋ ሁሉ አምላክ። ምንም አይነት ጸጋ ከሆነ የሚያስፈልጋችሁ፣ ምንም አይነት ጸጋ፣ ያንን የሚሞላ እሱ አለው። ያንን የሚሞላ እሱ አለው። ስሙ ይባረክ። I think እንደዚህ የሚገጥማችሁ ይመስለኛል። ቤታችሁ ውስጥ አንድ ዕቃ ለማውረድ እንደዚህ ትላላችሁ እና ቁመታችሁ ያጥራል። ስለዚህ ለመደገፍ የሆነ ነገር ታመጡና ላይ ትወጣላችሁ። እንደገና ትላላችሁ፣ ያጥራችኋል። የሆነ መሰላል አምጥታችሁ ላትደርሱበት የምትችሉበት ርቀት ገጥሞኝ ያውቃል። ይጎላል። በቃ የምሞክረው ነገር ሁሉ ይጎላል። የምሞክረው ነገር ሁሉ ይጎላል። ጴጥሮስ ግን የሚለው no፣ እሱ የጸጋ ሁሉ አምላክ ነው። Whatever gap you have፣ የሚኖርህ ምንም አይነት የሚያጥር ነገር ብለህ የሚያጥርህ ነገር ካለ ጸጋው አለ። የሚሞላ ጸጋ አለ። የሚያደርስ ጸጋ አለ። ብቁ የሆነ ጸጋ አለ። ብድግ የሚያደርግ ጸጋ አለ። ስሙ የተባረከ ይሁን። በቃ ከዚህ በላይ ጊዜ አልወስድባችሁ። ግን የእግዚአብሔርን ጸጋ ስራ ስታዩት እንደ ሰካራም የሚያደርግ ነገር ነው። የሚያስደንቅ ነገር እኮ ነው። ጳውሎስ ስለ ምዕራፍ 5 ላይ እንዴት በአዳም በኩል ኃጢአት እንደገባ፣ ዓለሙ ሁሉ እንደጠፋ፣ ሞት እንደመጣ ይናገርና ጸጋ ከበደላችን ሁሉ ይልቅ በዛ ይላል። በዛ ይላል። በጣም ብዙ ነው ጸጋው። በጣም ብዙ ነው ጸጋው ወገኖች ሆይ፣ እኔና እናንተ በሀሳባችን ልንደርስበት የማንችል ያህል የእግዚአብሔር ጸጋ እጅግ ትልቅ ነው። የጸጋ ሁሉ አምላክ በሉ። እንቀጥላለን። ቁጥር 2 ለምትጽፉ ምንድን ነው የሚለው? ጥቂት ጊዜ ነው ይላል። መከራውና መንፈሳዊ ጦርነቱ ለጥቂት ጊዜ መከራን ከተቀበላችሁ በኋላ የሚል ቃል ታገኛላችሁ እዛ ጋር። ምንም እንኳ ጴጥሮስ መከራና ጦርነት በአማኞች ሕይወት ውስጥ የማይቀር መሆኑን ቢናገርም፣ ጸንታችሁ ተቃወሙት ዲያብሎስን ብሎ ቢናገርም፣ ጥሪ ቢያቀርብላቸውም፣ እንደ አማኞች ከጠላታቸው ጋር የሚያደርጉት ትግል፣ የሚያልፉበት መከራ፣ ይሄ የውጣ ውረዱ ዘመን፣ በግፍ መከራ የሚቀበሉበት ነገር ማብቂያ እንዳለው፣ ጊዜውም አጭር እንደሆነ ያሳያቸዋል። ጥቂት ጊዜ ነው ይላቸዋል። ለጥቂት ጊዜ መከራ ከተቀበላችሁ በኋላ ለጥቂት ጊዜ ይለዋል። ይገርማችኋል። ምንድን ነው መከራ ውስጥ ላለ ሰው አይዞ ትንሽ ጊዜ ነው ማለት በጣም ከባድ ነው። ለምን? እሱ ነው የሚያውቀው፣ እሱ ነው የሚያውቀው። በመከራ ውስጥ ላለ ሰው እንዲህ እኛ እኮ የሆነ ራስ ምታት እንኳ እኮ ከቀሰቀሰንና ከእንቅልፋችን ከነቃን፣ ወይ በሆነ ጉዳይ ከእንቅልፋችን ከነቃን፣ በሆነ ነገር ከእንቅልፋችን አቋርጠን ከተነሳን፣ መልሰን እንቅልፍ እምቢ ሲለን ለዘላለም እኮ ማንተኛ ነው የሚመስለው። በቃ ተኝተን የማናውቅ አይነት ነው የምንቆራጠጠው። መከራ ውስጥ ላለ ሰው እንዴት ነው ጥቂት ጊዜ ነው የምትሉት? ይሄ በጣም ከባድ ነገር ነው። ደግሞ ስጋችን እንዲህ አይነቱን ትምህርት አይወደውም፣ አይወደውም። እኔ ለቅሶ ካለብኝ አብሮኝ የሚጮህ ሰው ነው እንጂ የምፈልገው አይዞ ትንሽ ነው፣ አይዞ ትንሽ ነው እንዲለኝ አልፈልግም። ምነው ጸጥ አላችሁ? ትፈልጋላችሁ መሰለኝ። No፣ በቃ በመከራችን አብሮ እንዲጮህ ነው የምንፈልገው። መከራ መከራ ነው እና ጴጥሮስ የሚላቸው ግን ጥቂት ጊዜ ነው ይላቸዋል። እንዴት ነው ጥቂት ጊዜ ነው የሚባለው? እነዚህ እኮ ሰዎች ይታሰራሉ፣ ለአውሬ ይሰጣሉ፣ ይገረፋሉ፣ ቤታቸው ይፈርስባቸዋል፣ ያሳድዷቸዋል፣ መድረሻ መቆሚያ አሳጥቷቸው ላሉ የተበተኑ ስደተኞች ናቸው። ሮማውያኖች በጣም እያሰቃያቸው ያሉ አማኞች ናቸው። ለእነሱ ለጥቂት ጊዜ። እስቲ አንደኛ ጴጥሮስ ምዕራፍ 1 ቁጥር 6 እና 7 እናንብበው። እንደዚህ ይላል። አንደኛ ጴጥሮስ ምዕራፍ 1 ቁጥር 6 እና 7፣ በዚህ እጅግ ደስ ይላችኋል። ደስ የሚሰኙበት ነገር አለ። ነገር ግን በእሳት ምንም ቢፈተን ከሚጠፋው ወርቅ ይልቅ አብልጦ የሚከብር የተፈተነ እምነታችሁ ኢየሱስ ክርስቶስ ሲገለጥ ለምስጋናና ለክብር ለውዳሴ የሚገኝ ዘንድ አሁን ለጥቂት ጊዜ ቢያስፈልግ በልዩ ልዩ ፈተና አዝናችኋል። ይሄ እግዚአብሔር ሰው የ mindset ኡ፣ አእምሮ ውስጥ ያለው አመለካከቱ፣ አስተያየቱ መከራን፣ ይሄ የአሁኑን ጊዜ መከራ በተመለከተ፣ ይሄ የአሁኑን ጊዜ ፈተና በተመለከተ ያለው mindset ለጥቂት ጊዜ ነው ነው የሚለው። እንዴት ነው ለጥቂት ጊዜ የሚሆነው? እንደ ወርቁ። ወርቁ እንዴት ነው የሚሆነው? ወርቁ እንዲፈተን እንዲፈተሽ በእሳት ውስጥ ይጣላል። አንጥረኛው፣ ባለቤቱ፣ ሰራተኛው ወርቁን አንጥሮ የነጠረውን ወርቅ ለማውጣት የሚፈልገው ያ ሰው ያንን ነገር እንዳለ እሳት ውስጥ ጥሎት ወደ ሩቅ አገር መንገድ ይሄዳል ወይ? አይሄድም። ጉዳይ ያለው በዚህ ወርቅ ውስጥ ነው ያለው። አጀንዳው ይሄ ወርቅ እንዲነጻ ይፈልጋል። ዋጋው ከፍ እንዲል እንዲጠራለት ይፈልጋል። ከቆሻሻው እንዲለይ ይፈልጋል። ጉዳዩ እሱ ስለሆነ አጥርቶት ያወጣዋል፣ አንጽቶት ያወጣዋል። የጠራ የተፈተነ የተፈተሸውን ወርቅ አውጥቶ በከበረ ዋጋ ያወጣዋል። የሚመካበት ይሆንለታል። ዋጋ የሚያወጣለት ይሆንለታል። ልክ እንደዚሁ ነው። የእናንተ ፈተና ቢያስፈልግ፣ የእናንተ እምነት ቢያስፈልግ አሁን ለጥቂት ጊዜ እሳት ውስጥ ገብታችኋል። ከዚህ ወርቅ ይልቅ ግን እምነታችሁ፣ ወርቁ 18፣ 21 ከዚያ በላይ ይኖር ይሆናል፣ ካራት እየተባለ ደረጃ ይመደብለት ይሆናል። እምነታችሁ ግን ከሚፈተነው ወርቅ፣ በእሳት ከሚፈተነው ወርቅ ይልቅ ይሄ እምነታችሁ ተፈትኖ ሲወጣ እዩት ዋጋውን። በብርና በወርቅ የሚገዛና የሚለካ አይደለም። ይሄ በእሳት ተፈትኖ የወጣው እምነታችሁ ኢየሱስ ክርስቶስ ሲገለጥ ይለዋል። ያኔ ነው ዋጋው የሚታወቀው። ኢየሱስ ክርስቶስ ሲገለጥ ለምስጋና፣ ለክብር፣ ለውዳሴ እንዲገኝ፣ እንዲቀርብ፣ በጌታ ፊት እንዲቀርብ አሁን ለጥቂት ጊዜ ቢያስፈልግ በልዩ ልዩ ፈተና አልፋችኋል። ልዩ ልዩን ልብ ይለዋል። ምክንያቱም ልዩ ልዩ ፈተናችን አንድ ስላይደለ ነው። ልዩ ልዩ ፈተና ነው ወገኖች ሆይ፣ በፍጹም ከዚህ ፈተና እንድትወጪ ጸልዬልሽ ትወጫለሽ። ከዚህ በኋላ የፈተና ነገር ድራሹ ጠፍቷል የሚል ካለ እየዋሸ ነው። በዚህ ስጋ እስካለን ድረስ መከራ እንዳለብን የእግዚአብሔር ቃል ይናገራል። ፈተናው ልዩ ልዩ ነው። አንዱን ስጨርስ እግዚአብሔር ይመስገን አሁን ለሌላው ready ነኝ ማለት ነው። ይሄኛውን ስጨርስ ጌታ ይመስገን ለሶስተኛው ደግሞ ready ነኝ ማለት ነው። እስከ መቼ ነው? ጌታ እስከሚገለጥበት ቀን ድረስ ወይም እኛ ወደ ጌታ እስከምንጠራ ድረስ። እንዴት ነው ይሄ ነገር ለጥቂት የሚሆነው? ለጥቂት የሚሆነውማ ሁለተኛ ቆሮንቶስ ነው እንሂድ፣ ምዕራፍ 4 ቁጥር 17 18። እንዴት ነው ለጥቂት የሚሆነው? ለጥቂት የሚሆነውማ እንደዚህ ነው። የማይታየውን እንጂ የሚታየውን ባንመለከት ቀላል የሆነው የጊዜው መከራችን የክብርን የዘላለም ብዛት ከሁሉ መጠን ይልቅ ያደርግልናልና። የሚታየው የጊዜው ነውና የማይታየው ግን የዘላለሙ። ክብር ለአምላካችን ለእግዚአብሔር። ይኸው ይሄ ፈተና ይታያል አይታይም? ይታያል። ይታያል አይታይም? ይታያል። እንግዲያው መጽሐፍ ቅዱስ የሚለው የሚታየው የጊዜው ነው። የጊዜው ነው። 60 ዓመት ሊሆን ይችላል፣ 70 ዓመት ወይም 80 ዓመት። ገደብ ግን አለው። ያበቃል፣ ያበቃል። አርፈዋል ይባላል። እንዳለ ዜና ሲናገር ዜና እረፍት ይባላል። በቃ ገደብ መጣ፣ መከራው፣ ስቃዩ፣ ህመሙ በቃ ይባላል። እዛ ጋር ይቆማል። የማይታየው ብሎ የሚለው አለው፣ ዘላለማዊ ነው የሚለው። የማይታየው በጌታ የሆነው ነገር፣ በክርስቶስ ወንጌል የተገለጠው ነገር፣ እኛ የምንጠብቀው ተስፋ፣ እግዚአብሔር በክርስቶስ በኩል ወደ ዘላለም ክብሩ ለጠራቸው የተዘጋጀላቸው ይሄ የማይታየው የተባለው እሱ የዘላለም ነው። Nothing is permanent። በዚህ ምድር ላይ ሳላችሁ ቋሚ ነገር የለም። ሰውም ያልፋል፣ መንግስትም ያልፋል፣ ሁኔታዎች ይቀያየራሉ፣ ነገሮች ሁሉ ይለዋወጣሉ። የማይቀየረው የእግዚአብሔሩ ብቻ ነው። የማይለወጡ ለአንተ በክርስቶስ የተዘጋጀው የእግዚአብሔር ክብር ብቻ ነው የማይለወጠው። እሱ ለዘላለም የሚኖር ነው። እግዚአብሔር አምላክ የተባረከ ይሁን። ከዘላለም አንጻር ስታዩት 60 ዓመት ምንድን ነው? ከዘላለም አንጻር ስታዩት 80 ዓመቱ ምንድን ነው? ይህ የአሁኑ ጊዜ መከራችን ይላል ሮሜ ምዕራፍ 8 ቁጥር 18 ላይ። ይህ የአሁኑ ጊዜ ስቃይ ከሚመጣው ክብር ጋር ስናስተያየው እንደ ምንድን ነው ይላል? ምንም እንዳይደለ አውቃለሁ ይላል። በቃ ምንም ምንም እንደሌለ የሚቆጠር ነገር ነው ከሚመጣው ክብር ጋር ሲታይ። ወንድሞቼ፣ እናቶቼ፣ እህቶቻችንን መጠየቅ ትችላላችሁ። በምጥ ውስጥ እንዴት ነው መጨከን የሚቻለው? እንዴት ነው አይዞህ አይዞህ የሚባባለው? እንዴት ነው ያን የሚያክል ምጥ ነፍስን ሊያወጣ የሚችል አይነት ግፊት ከውስጥ የሚመጣውን ነገር መታገስ፣ ጥርስ ነክሶ ያችን ደቂቃ ለማለፍ አቅምን ሁሉ ሰብስቦ መቆም የሚቻለው እንዴት ነው? እንግዲያው ያችን ደቂቃ የሚያልፉት ሕፃኑ በደስታ በጤና ለማግኘት ካለው ተስፋ ነው።
ከዚያ በኋላ ልጁ በዓለም በደስታ ሲወለድ ያለውን ደስታ ተስፋ በማድረግ ነው። ለጥቂት ጊዜ ነው የሚባለው፣ አይዞሽ የሚባለው። በጌታ ቃል ይሄን እላችኋለሁ ወንድሞቼ፣ እናቶቼ፣ አይዟችሁ። የቱንም አይነት የተለያየ መከራ ሊሆን ይችላል ያለን፣ ፋይናንስ ሊሆን ይችላል፣ የግንኙነቶች ችግር ሊሆን ይችላሉ፣ የስራ ማጣት ሊሆን ይችላል፣ የጤንነት ይሆናል፣ ከሀገር ቤት የሚመጣ ዜና ይሆናል። በየትኛውም መንገድን ቢሆን የሚመጣው ነገር በዚህ ስጋ ሳለን አይዞን፣ በጣም ለጥቂት ጊዜ ነው። ይሄንን መከራ ከተቀበልን፣ ካለፍን፣ ከታገስን በኋላ የሚመጣው ክብር የዘላለም ነው። የሚመጣው የዘላለም ነው እሱ። እኔ በዚህ ይመስለኛል ያ የእምነት አርበኛ የጨከነው ሮማዊ ወታደር እያሰቃየው ትክዳለህ አትክድም ይለዋል። አልክድም፣ ብኖር አሸናፊ ነኝ፣ ብትገለኝም አሸናፊ ነኝ። ሰውየው በለጠ ይናደዳል፣ በለጠ ይመተዋል። ግን እውነቱን አይቀይረውም። ብኖርም ሳልክድ አሸናፊ ሆኜ እኖራለሁ፣ ብትገለኝም ደግሞ አሸናፊ ነኝ፣ ወደ ምደርስበት እገባለሁ። በየትኛውም መንገድ ቢሆን ወገኖች ሆይ፣ በጌታ ላለን በየትኛውም መንገድ ብንሄድ ዘላለማዊው ነገር በጌታ ያለን ነገር ነው። በጌታ ያለው ዘላለማዊው ነገር ነው። ጥቂት ጊዜ ነው፣ ደርሷል ሰዓቱ። በጣም ጥቂት ጊዜ ነው። በጣም አጭር ጊዜ ነው። በዘላለም እዩት። እግዚአብሔር ያዘጋጀላችሁን ክብር እዩትና በዚያ እዩት። በጣም ጥቂት ጊዜ ነው። የእግዚአብሔር አምላካችን ስም ብሩክ ይሁን። ረዥም ጊዜ እንደሆነ አድርጎ ስጋችን ሲያመጣ አንስማው። በጣም አጭር ጊዜ ነው። ምክንያቱም ይሄ ራሱ መከራ የሚቀበለው ስጋችን፣ መከራ የሚያድርበት ስቃይ የሚቀበለው ይሄ ማደሪያው ድንኳኑ፣ ይሄ ድንኳኑ ራሱ ዘላለማዊ አይደለም። ድንኳን ለስንት ቀን ነው? ለ3 ለ4 ቀን እኮ ድንኳኑ ለ3 ለ4 ቀን ነው። የዘላለም መኖሪያ አይደለም እሱ። ይሄኛው ድንኳን ሲፈርስ፣ ይሄ ድንኳን ሲወገድ የማይበሰብስ የማይሞት ለዘላለም የሚሆን የክብር አካል ለብሰን በዚያ ውስጥ ነው ለዘላለም የምንኖረው። እሱ ነው ዘላለማዊ። ይህ የአሁኑ ጊዜያዊ ነው፣ በጣም ጥቂት ነገር ነው። ለዚህ ነው እርስ በርሳችን መታገስ ያለብን፣ እርስ በርሳችን በትዕግስት መያያዝ ያለብን። ይህ ሁሉ ነገር እንደዚህ በቃ የምንነጋገርበቱ ነገር በሙሉ ጊዜያዊ ነገር ነው፣ በጣም ጊዜያዊ ነገር ነው። እግዚአብሔር ይርዳን። ወደ ሶስተኛው ነጥብ እንሄዳለን። በክርስቶስ ኢየሱስ ወደ ዘላለም ክብሩ የጠራችሁ የጸጋ ሁሉ አምላክ ለጥቂት ጊዜ መከራን ከተቀበላችሁ በኋላ ካለ በኋላ ምንድን ነው የሚለው? ራሱ ፍጹማን ያደርጋችኋል፣ ያጸናችኋል፣ ያበረታችኋል። ራሱ ነው የሚለው። ማንን ማለቱ ነው? እግዚአብሔር ነው። የጠራችሁ እግዚአብሔር፣ በመከራ እንድታልፉ የፈቀደው እግዚአብሔር፣ ከመከራ ውስጥ ደግሞ ተፈትሻችሁ እንድትወጡ ከብራችሁ እንድትወጡ የሚያደርግ እግዚአብሔር፣ ለፈተናችሁ ለመከራችሁ መውጫ የሚያዘጋጅለት እግዚአብሔር፣ ከልክ በላይ እንዳትፈቅዱ የሚፈልግ እግዚአብሔር፣ ያ ራሱ እግዚአብሔር ፍጹማን ያደርጋችኋል፣ ያጸናችኋል፣ ያበረታችኋል። በጣም የተያያዙ ቃላቶች ናቸው። እነዚህን ያመጣል። እነዚህን ነው አሁን የምናየው። እንደ ምርቃት፣ እንደ ደብዳቤ መዝጊያ፣ እንደ መልካም ምኞት መግለጫ የቀረበ ነገር ሳይሆን በክርስቶስ ኢየሱስ የጠራቸው የጸጋ ሁሉ አምላክ የሆነው እግዚአብሔር በመከራቸው ውስጥ በሕይወታቸው ስለሚያደርገው ነገር የተሰጠ ተስፋ ነው። እንዲሁ ዝም ብሎ የሚሆን ነገር እንደሌለ በአማኝ ሕይወት፣ በክርስቲያን ሕይወት፣ በአንቺ በእኔ ሕይወት ውስጥ መከራ ሲገጥም ዝም ብሎ መጣ ሄደ መጣ ሄደ የሚባል ነገር የለም። ሰራተኛ አለ እዛ ውስጥ፣ ድርሻ ያለው አምላክ አለ። ጸጋ እየሰጠ ከኔ ጋር አብሮ የሚጓዘው እሱ እግዚአብሔር የሚሰራው ነገር አለው። ዝም ብሎ የቆመ እንግዳ ሰው አይደለም። ወይ ደግሞ እንደዚህ ገጠማት አሁን ደግሞ እያለ የሚኖር አምላክ አይደለም። እሱ በመከራሽ ውስጥ፣ በፈተና ውስጥ፣ በሚገጥምህ challenge ኦች ውስጥ አብሮ የሚሰራ ሰራተኛ አምላክ ነው ነው የሚለው። ምንድነው ስራው? ፍጹማን ያደርጋችኋል፣ ያድናችኋል፣ ያበረታችኋል። ፍጹማን ያደርጋችኋል የሚለው ቃል restore ማድረግን የሚመለከት ነገር ነው። አንድን ነገር መልሶ ማበጀትን የሚመለከት አይነት ቃል ነው እዚህ ጋር ያለው። ወደ እንደገና ሙሉ ማድረግን ያለ አይነት ቃል ነው። ይሄ ቃል በሚያልፉበት መከራ ውስጥ፣ በውጊያቸው የትግል ህይወት ውስጥ እግዚአብሔር የውስጥ ሰውነታቸውን የሚሰራበትና ተገቢውን ክርስቲያናዊ ማንነት በሂደት ውስጥ እንዲያገኙ እግዚአብሔር የሚሰራበት መስመሩ ነው። በውጭ ሰውነታችን መከራ ልንቀበል እንችላለን። ይሄ ሰውነታችን ሊንገላታ ይችላል። ግን በውስጥ ሰውነታችን የሚሰራ ነገር አለ። እያደገ ሙሉ ሰው የሆነ፣ እያደገ ፍጹም ሰው የሆነ፣ እያደገ ክርስቶስን እየመሰለ የሚሄድ ማንነት በውስጣችን የሚሰራ አምላክ አለ። ፍጹማን ያደርጋቸዋል ብሎ ይናገራል።
እንደ ቀዶ ጠጋኝ ሐኪም አይነት ማለት ነው። ከፍቶ ብለው ቀዶ ነገሮችን አስተካክሎ አበጃጅቶ እንደሚሰራው አይነት እግዚአብሔር ይሰራዋል መልሶ፣ ያበጀዋል መልሶ። ዕብራውያን 13:21 ላይ ይህን ጥቅስ ታገኙታላችሁ። በኢየሱስ ክርስቶስ በኩል በፊቱ ደስ የሚያሰኘውን በእናንተ እያደረገ ፈቃዱን ታደርጉ ዘንድ በመልካም ሥራ ሁሉ ፍጹማን ያድርጋችሁ፣ ለእርሱ እስከ ዘላለም ድረስ ክብር ይሁን ብሎ ይናገራል። ፍጹማን ያድርጋችሁ እግዚአብሔር፣ ሙሉ ሰው ያድርጋችሁ በክርስቶስ በኩል። ይህንን እንደገና መልሶ ማበጀት የሚለውን ቃል የምታገኙት ማርቆስ ምዕራፍ 4 ላይ ታገኙታላችሁ። ተመልክተነዋል። ማቴዎስ ምዕራፍ 4 ቁጥር 21 ላይ እነዚህን የእልፍዮስን ልጆች ወንድማማቾችን፣ የዘብዴዎስ ልጆች ወንድማማቾችን ሲጠራቸው ጌታ ከዚያም እልፍ ብሎ ሌሎችን ሁለት ወንድማማች የዘብዴዎስን ልጅ ያዕቆብንና ወንድሙን ዮሐንስን ከአባታቸው ከዘብዴዎስ ጋር በታንኳ መረባቸውን ሲያበጁ አየ፣ ጠራቸው የሚል ቃል ታገኛላችሁ። እዛ ጋር መረባቸውን ሲያበጁ የሚለው ቃል እዚህ ካለው ቃል ጋር ተመሳሳይ ቃል ነው። ምን ማለት ነው? መረብ ማበጀት ማለት አሳ አስጋሪዎቹ፣ እነዚህ አሳ የሚያጠምዱቱ ሌሊቱን በሙሉ ሲሰሩ ያድሩና ያድሩና መጨረሻ ላይ አሳቸውን ከሰበሰቡ በኋላ መረባቸውን ለሚቀጥለው ቀን ደግሞ ለሚቀጥለው ጊዜ እንዲመቻች መረባቸውን ያበጁታል። ምን ማለት ነው? የተሰነቀረ ነገር ካለ ያወጡለታል። የተቆረጠ ነገር ካለ ይቀጥሉለታል። ለሚቀጥለው ቀን ደግሞ ብዙ አሳ መያዝ እንደሚችል ትክክል እንዲመጣ መረቡን መልሰው ይሰሩታል፣ ያበጁታል። እንደዛ ሲያበጁ ነው ጌታ መጥቶ ና ና ተከተለኝ ብሎ የጠራቸው እነዚህን ወንድማማቾች። ልክ እንደዚያ ነው የሚለው። ይሄ እግዚአብሔር የጸጋ ሁሉ አምላክ ለጥቂት ጊዜ እንድትፈተኑ የሆናችሁት ተስፋችሁ የሆነ እግዚአብሔር እሱ ያው ራሱ እግዚአብሔር መልሶ ያበጃችኋል። መልሶ ያበጃችኋል። ለሚቀጥለው ስራ ያዘጋጃችኋል። ለሚቀጥለው ክብር ያዘጋጃችኋል። እንዲሁ ከነ ተሰነቀረው ነገር፣ እንዲሁ ከነ ተቀደደው ነገር፣ እንዲሁ ከነ ከተበጠሰው ነገር ጋር አይተውሽም። መልሶ ያበጀዋል። በፈተና ውስጥ፣ በመከራ ውስጥ፣ በብዙ ድካም ውስጥ ተንገላቶ ያለውን ነገርና ህይወት ያንን ነገር እንደገና እግዚአብሔር ያበጀዋል። እግዚአብሔር ራሱ ያበጀዋል። ኦ ጌታ የተመሰገነ። ከዚህ በኋላ ይሄማ ፈርሷል ከሆነ የምንለው ወገኖች፣ no፣ አምላክሽ በህይወትሽ ውስጥ አለ። አምላክህ በህይወት ውስጥ አለ። እንደገና መልሶ ሊያበጀው እሱ በዚህ አለ። ስለ እምነትህ፣ ስለ መንፈሳዊ አቋምህ፣ ስለ ህይወትህ፣ ስለ ማንነትህ፣ በውስጥ ስላለው ነገር ግድ የሚለው አምላክ እግዚአብሔር መልሶ እንደገና ይሰራዋል። Just እነዛ አሳ አጥማጆቹ ቁጭ ብለው መረባቸውን እንደሚሰሩት እግዚአብሔር ቁጭ ብሎ ይሰራዋል። ህይወትህን፣ ቤትህን ይሰራዋል። እሱ ነው የኔ ተስፋ። እግዚአብሔር መልሶ ይሰራዋል፣ ያበጀዋል፣ ያስተካክለዋል። ሁለተኛ ቃል ደግሞ ይጠቀማል። በጣም የሚገርም ነው። ሶስት ትልልቅ ቃሎች ነው የሚጠቀመው። ፍጹማን ያደርጋችኋል ካለ በኋላ ያጸናችሁማል። ይሄ ደግሞ to stand firm፣ በደንብ እንድትጸኑ እንድትቆሙ ያደርጋችኋል። እንደዚሁም በሚያልፉበት ሁኔታዎች ውስጥ ሁሉ በእምነታቸው ሳይናወጡ እንዲቆሙ፣ ቢወድቁ መልሶ እንዲያቆማቸው የተሰጣቸው የተስፋ ቃል። እሱ ያጸናችኋል። እሱ እንደገና እንድትቆሙ ያደርጋችኋል። ትዝ ይላችኋል ለጴጥሮስ ሉቃስ 22 ላይ ጌታ ቁጥር 31 ላይ ምን አለው? ስምዖን ስምዖን ሆይ እነሆ ሰይጣን እንደ ስንዴ ሊያበጥራችሁ ለመነ፣ እኔ ግን እምነትህ እንዳይጠፋ ስላንተ አማለድኩ። አንተም በተመለስክ ጊዜ ቀጥሎስ ወንድሞችህን አጽና። ያ ቃል ነው። ወንድሞችህን አጽና ብሎ ጌታ የተናገረውን ቃል ነው እዚህ ጋር ጴጥሮስ ያጸናችኋል ብሎ የሚናገረው። ማለት እንደገና ወድቆ ሊሆን ይችላል። ጴጥሮስ እንዴት ነው የጸናው? ጴጥሮስን እኮ በፍጹም እኔ አልክድም አለ። እነዚህ በሙሉ 11 ነበሩ የተረፉት፣ 10ሩ፣ እነዚህ በሙሉ 10ሩ ተራ በተራ ቢክዱ አናውቀውም ቢሉ የለም ቢሉ እኔ ግን በእኔ አትስጋ አይነት ነገር፣ በእኔ ችግር አይኖርም። በቃ ራሱን እኔ አልፈርድበትም በጴጥሮስ። ምክንያቱም እንዴት ነው የሚያውቀው ጴጥሮስ ኢየሱስን የሚያውቀው እንዴ? መጀመሪያ ነገር ሲያገኘው ሌሊቱን በሙሉ አሳ ሲያጠምድ ቆይቶ ምንም ቢያጣ ጌታ መጥቶ በል እስቲ መረብ እንደገና በስተቀኝ ጣል አለው። ሲጥል ትልልቅ አሳዎች ወጡለት። ያኔ ጴጥሮስ እኔ ኃጢአተኛ ነኝ ከኔ ራቅ አለው። ጌታ ሰው አጥማጅ አደርግሃለሁ ተከተለኝ አለው። ከዛ ጊዜ ጀምሮ ከልቡ ኢየሱስን እየተከተለ የታመመ ሲፈውስ፣ የሞተ ሲያስነሳ፣ በባህር ላይ በስልጣን ሲያዝ፣ ብዙ አጋንንቶችን ሲነቃቅል ሁሉ ያውቀዋል። Fact ነው ለሱ የሚጨበጥ እውነት ነው። እና ጴጥሮስ እንዴት ይካዳል? እኔ አልክድም አለ። እኔ አልክድም አለ። ጌታ ሰይጣን እንደ ስንዴ ሊያበጥራችሁ ለመነ፣ አንድም እንዳይተርፍ ከእናንተ መካከል። እኔ ግን ስለ እምነትህ እንዳይጠፋ አማለድኩ። አንተ በተመለስክ ጊዜ ወንድሞችህን መልሰህ አጽና። ምክንያቱም እግዚአብሔር የሚያጸና አምላክ ነው። ያንን ምርር ብሎ ያለቀሰውን ጴጥሮስ ዶሮዋ ስትጮህ ሰምቶ ትዝ ብሎት ያለቀሰውን ጴጥሮስ መለሰው። መልሶ ጠቦቶቼን አሰማራ፣ በጎቼን አሰማራ እያለ ግልገሎቼን አሰማራ እያለው መልሶ restore አደረገው። እግዚአብሔር restore ያርጋችሁ በእውነት በፍጹም። ለዚህ ይመስለኛል ዳዊት በሰው እጅ ከምጣል በእግዚአብሔር እጅ ልውደቅ ብሎ ምክንያቱም እግዚአብሔር ያውቃል፣ ቢቀጣህ እንደሚፈውስህ ያውቃል፣ ቢገስጽህ እንዴት restore እንደሚያደርግ ያውቃል። እግዚአብሔር ያውቅበታል እና ጌታ restore ያደርጋል። በቃ አምጥቶ ያንን የተናጋውን የካደውን ያንን ሰው አምጥቶ ወስዶ በወንድሞቹ መካከል ትልቅ እንዲሆን አድርጎ አጸናው፣ አቆመው። ሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 3 ላይ ነገር ግን የሚያጸናችሁ ከክፉ የሚጠብቃችሁ ጌታ የታመነ ነው ሲል ጮክ ብለን አብረን እናንብበው። ነገር ግን የሚያጸናችሁ ከክፉም የሚጠብቃችሁ ጌታ የታመነ ነው። አሜን። የታመነ ነው። የሚያጸናን ያጸናችኋል ነው የሚለው። ያጸናችኋል። ምናልባት አንዳንድ ጊዜ ስጋችን ስለሚፈራ በአእምሯችን ውስጥ የምናመጣቸው reasonings በጣም የምናነሳቸው፣ የምናስቀምጣቸው፣ የምንጥላቸው ነገሮች እነዚያ ነገሮች በቃ ሂሳቡ ትክክል አልመጣ ሲለን ከዚህ በኋላ የምንቆም ላይመስለን ይችላል። ግን ወገኖች ሆይ የሚያጸና ጌታ የታመነ ነው። የሚያጸናን አምላክ የታመነ ነው። ልጆች ሆነን ወላጆቻችን በእጃቸው ይዘው መንገድ አሻግረውን ያውቃሉ። ልክ ነኝ? አሻግረውን ያውቃሉ። ምናልባት ልጆች ሆነን እኛ ያሰብነው እኛ አባታችንን የያዝን ሊመስለን ይችላል፣ ክፉውን ፈርተን። እውነቱ ግን የሚመጣውን አውቆ አባትየው ነው ልጁን የያዘው። መሻገሩን ለማረጋገጥ አባትየው ነው ጠበቅ አድርጎ የያዘውና ያጸናው። በእኛ ሕይወት እንደሱ አይደለም። ይሁዳ ቁጥር 24 ላይ እንደዚህ ይላል፣ ሳትሰናከሉ እንዲጠብቃችሁ በክብሩም ፊት በደስታ ነውር የሌላችሁ አድርጎ እንዲያቆማችሁ ለሚችለው ብሎ ነው የሚያመሰግነው። የሚችለው እሱ ሳንሰናከል ሊጠብቀን የሚችል እሱ ቅዱስ ስሙ ይባረክ። ሳንሰናከል ሊያጸናን ሊያቆመን የሚችል አምላክ አለን። ስሙ ይባረክ። መዝሙር 18 ላይ ጥሩ ዳዊት ከጠላቶች ሁሉ እግዚአብሔር ባዳነው ጊዜ የዘመረው መዝሙር አለ፣ ታውቁታላችሁ። እግዚአብሔር አለቴ፣ አምባዬ፣ ጉልበቴ፣ ብርታቴ እያለ የዘመረበትን መዝሙር ታውቁታላችሁ። መዝሙር 18 ላይ ቁጥር 32 እስከ 39 ላይ ኃይልን የሚያስታጥቀኝ፣ መንገዴን የሚያቀና፣ እግሮቼን እንደ ብሆር እግሮች የሚያበረታ፣ በኮረብታዎች ላይ የሚያቆመኝ እግዚአብሔር ነው ብሎ ይናገራል። እግዚአብሔር ነው ኃይላችን፣ እግዚአብሔር ነው የሚያጸናን፣ እግዚአብሔር ነው አቅማችን፣ እግዚአብሔር ነው ብርታታችን። አትፍራ። ሰው ቁጣ ተነስቶብሃል፣ አትፍራ። አጋንንቶቹ ተመካክረዋል፣ አትፍራ። የጠራህ አምላክ አለ። በጉዳይ የጠራህ፣ ወደ ዘላለም ክብሩ የጠራህ አምላክ፣ የሚመጣውን ሁሉ አውቆ የዛሬን ድካሜን እንኳ ሁሉ ሳይቀር አውቆ የጠራ፣ የመረጠ፣ የወደደ፣ የወሰነ አምላክ አለ እና ጴጥሮስ እሱን ነው የሚናገረው። ቀጥሎ ሶስተኛውን ቃልና እያጠቃለን እንሄዳለን። ያበረታችኋል ብሎ ይላቸዋል። እንግዲህ ፍጹማን ያደርጋችኋል፣ ያጸናችኋል፣ ያበረታችኋል። ይሄ ያበረታችኋል ምናልባት በመከራውና በስቃዩ ምክንያት የደከመ ጎን ካላቸው፣ የደከመ ነገር ቢኖራቸው እግዚአብሔር ራሱ እንደሚያበረታቸው የሚናገርበት ነው። Empower ማድረግ ማለት ነው። የሚያበረታችሁ እሱ ነው። ሮሜ ምዕራፍ 16 ላይ ጳውሎስ ለሮሜ ሰዎች የሰጠው ጥቅስ ይህንን ነው የሚለው። እንግዲህ እንደ ወንጌሌ ስለ ኢየሱስ ክርስቶስም እንደተሰበከ ከዘላለም ዘመን የተሰወረው አሁን ግን የታየው በነቢያት መጻሕፍት የዘላለም እግዚአብሔር እንዳዘዘ ለእምነት መታዘዝ ይሆን ዘንድ ለአሕዛብ ሁሉ የታወቀ ምስጢር እንደተገለጠ መጠን ሊያበረታችሁ ለሚችለው፣ እስቲ ድገሙት፣ እሱ ሊያበረታችሁ ለሚችለው። በቃ የሚያበረታ አምላክ አለ። ምናልባት በዚህ መከራ ውስጥ የጎደለ፣ የደከመ፣ የሳሳ ነገር ቢኖር መልሶ ሊያበረታ የሚችል አምላክ አለ። ለዚህ ነው ጳውሎስ ፊልጵስዩስ ምዕራፍ 4 ቁጥር 12 እና 13 ላይ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ብሎ የሚናገር።
ምንድን ነው የሚለው እሱ? እንደውም መዋረድን አውቃለሁ፣ መብዛትን አውቃለሁ፣ በእያንዳንዱ ነገር መጥገብንና መራብን መብዛትና መጉደልን ተምሬያለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። Wow! ያበረታችኋል፣ ያጸናችኋል፣ ፍጹም ያደርጋችኋል። አንድ ቤንገል የሚባል መጽሐፍ ቅዱስ ተንታኝ ሰው ሲናገር ምን ብሎ ነው ያለው? ይህንን እነዚህ ሶስቱም ቃላቶች እንትን የላቸውም፣ እንደ ማያያዣ እና፣ ግን፣ ስለዚህ ምናምን የሚባሉ የአማርኛ ቃላት ማያያዣዎች የላቸውም። ዝም ብለው ቁጭ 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 ያሉ ናቸው። ጴጥሮስ ይህን በማድረጉ ማስተላለፍ የፈለገው አንድ ብርቱ መልእክት ያለው ይመስለኛል። ቤንገል የሚለውን ምንድን ነው የሚለው? እንከን ባንተ ላይ እንዳይቀር ፍጹም ያደርግሃል፣ አንዳችም እንዳያነቃንቅህ ያጸናሃል፣ የሚቃወምህን ኃይል ሁሉ ታሸንፍ ዘንድ ያበረታሃል። ጴጥሮስ ይህም ማለቱ ጥሩ ነው። ምክንያቱም ሲንደረደር የመጣው ስለ መከራ ነበር የሚያወራው፣ ስለ ስደት ነበር የሚናገረው። እንደዚህ ስለ መከራና ስደት የነገራቸውን ሰዎች አሁን መልሶ እንዲህ ማለቱ ተገቢ ነገር ነው። እሱ ፍጹማን ያደርጋችኋል። ለጥቂት ጊዜ ከተፈተናችሁ በኋላ ፍጹማን ያደርጋችኋል፣ ያበረታችኋል፣ ያጸናችኋል ማለቱ ተገቢ ነገር ነው። ሮሜ 8:28 ሁላችን የምንወደው ቃል አለ አይደል? እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ተያይዞ ለበጎ እንዲሰራ እና እንዲደረግ እናውቃለን ይላል። በቃ ምንድን ነው? እግዚአብሔር ከጠራህ፣ ፍቅሩን በልብህ ካፈሰሰና እወድሃለሁ እንድትለው ፍቅርህን ልብህን ከለወጠልህ፣ ከወደድከው፣ እንደ ሐሳቡ ጠርቶ ልብህን ለውጦልህ ፍቅሩን በአንተ ውስጥ አስቀምጦ ለአንተ የሚሆነው ነገር በሙሉ ፈተና ቁጥር 1፣ ፈተና ቁጥር 2፣ ፈተና ቁጥር 3 የሚለዋወጠው ልዩ ልዩ ፈተና ሁሉ ተደምሮ በድምሩ በመዝጊያው ሂሳቡ ስሌቱ ለበጎ ነው፣ ለበጎ ነው። ምክንያቱም እግዚአብሔር እንግዳ ሆኖ በሩቅ የሚያይ ተመልካች አይደለም። እሱ ተመልካች አይደለም። He is in it። እንደውም ትልቁ ሰራተኛው በህይወታችን ራሱ እግዚአብሔር ነው። እኛ እንተባበረዋለን እንጂ ዋናው ሰራተኛ ራሱ እግዚአብሔር ነው። በዚህ ፈተና ውስጥ እሱ ርቆ ያለ በሩቅ የምንጮህለት አምላክ አይደለም ያለው። በእሳቱ ውስጥ እሱ አለ፣ በውሃ ውስጥ እሱ አለ፣ በልብ ማመንታት ውስጥ እሱ አለ። ለምን ብለን በምንጠይቀው ነገር ውስጥ እሱ አለበት። እግዚአብሔር በዚያ አለ። የእግዚአብሔር ስም ብሩክ ይሁን። አብሮነቱ በዚያ ከአንተ ጋር አለ። የጌታ ስም ብሩክ ይሁን። በፍጹም ርቆ የቆመ እንግዳ ተመልካች አይደለም። ሁለተኛ ተሰሎንቄ ምዕራፍ 1 ቁጥር 6 እና 7 እንደዚህ ብሎ ይናገራል። እዩት። ለሁሉ ነገር ማብቂያ እንዳለው እንድናይ፣ እግዚአብሔር የቀጠረለት ቀን እንዳለ እንድናውቅ፣ አእምሯችን mindset ኣችን ይሄ የአሁኑ ጊዜ መከራችን በጣም አጭርና ጊዜያዊ እንደሆነ፣ የሚበልጠው ክብር ግን ለዘላለም እንደሆነ እንድናውቅ ሁለተኛ ተሰሎንቄ ምዕራፍ 1 ቁጥር 6 እና 7 እንደዚህ ይላል። ጌታ ኢየሱስ ከስልጣኑ መላእክት ጋር ከሰማይ በእሳት ነበልባል ሲገለጥ፣ ጌታ ሲመጣ መከራን ለሚያሳያችሁ ምን መከራን፣ መከራን ለምትቀበሉ ከእኛ ጋር ምን እረፍትን ብድራት አድርጎ እንዲመልስ በእግዚአብሔር ፊት በእርግጥ ጽድቅ ነው። This is justice። ለእግዚአብሔር ጽድቅና ፍትህ ነው። ምኑ ዛሬ የሚያሰቃያችሁ በዚያን ቀን ሊሰቃዩ፣ ዛሬ የምትሰቃዩ እናንተ በዚያን ቀን እረፍት ልታገኙ፣ ይሄ ለእግዚአብሔር ጽድቅ ነው። እግዚአብሔርን የማያውቁትን ለጌታችን ለኢየሱስ ክርስቶስ ወንጌል የማይታዘዙትን ይበቀላል። በዚያ ቀን እግዚአብሔር በቀጠረው ቀን ነገር ሁሉ ፍጻሜ በሚያገኝበት ቀን በዚያ ቀን በቅዱሳኑ ሊከብር ምስክርነታችንም አምናችኋልና በሚያምኑት ሁሉ ዘንድ ሊገረም። በጣም ነው የሚገረም። እግዚአብሔርን እኮ የሚያስገርመው ነገር ሊኖር አይችልም። ምክንያቱም ሁሉን የሚያውቅ አምላክ ነው። ግን ይገረማል። ከዛ እሳት ውስጥ ወጣ፣ በዚያ መከራ ውስጥ ጸንቶ ቆሞ፣ ያንን ሁሉ ነገር ታግሶ፣ እምነቱን ጠብቆ፣ ቢገለኝም እጠብቀዋለሁ ብሎ አለ፣ እሱም እሷም አለች ብሎ እግዚአብሔር እየተገረመ በእናንተ ሊገረም ሲመጣ ከጌታ ፊት ከኃይሉም ክብር ርቀው በዘላለም ጥፋት እነዚያ ይቀጣሉ። በጣም አጭር ጊዜ ነው። የጸጋ አምላክ በዚህ የጊዜ መከራችሁ ውስጥ ጸጋ አለው። ጸጋውን ይስጣችሁ። አብሬያችሁ መጸለይ የምፈልገው እሱ ነው። የጸጋ ሁሉ አምላክ ልዩ ልዩ ጸጋ አለው። ልዩ ልዩ ጸጋ አለው። በእውነትና በጽድቅ ከእሱ ጋር ክርስቶስን እየመሰሉ ለሚራመዱ ሰዎች በመከራቸው እግዚአብሔር ልዩ ልዩ ጸጋ አለው። በዚህ ጥቂት የመከራ ጊዜ ጸጋ ሰጥቶ የጠበቀ አምላክ ያጸናችኋል፣ ያበረታችኋል፣ ሙሉ ሰዎች ፍጹማን ሰዎች ያደርጋችኋል። ቁጥር 11 አጭር ነው፣ እዩት። ምን ብሎ ነው የሚጠቀልለው? ለእርሱ ለማን?
ለጸጋ ሁሉ አምላክ ክብርና ኃይል እስከ ዘላለም ድረስ ይሁን። ጸጥታ ሆኗል እዚህ ቤት። ለእርሱ ለጸጋ ሁሉ አምላክ ክብርና ኃይል እስከ ዘላለም ድረስ ይሁን፣ አሜን። በቃ ይሄ የጸጋውን ሁሉ አምላክ እግዚአብሔር ክብር ይገባዋል፣ ኃይል ለሱ ይሁን ብሎ ይናገራል። የምኑ ኃይል ነው? ይሄማ ኃይል እዚህ ጋር የተጠቀሰው ኃይለኛው የእግዚአብሔር እጅ የተባለለቱ ኃይል የእግዚአብሔር ኃይል ነው። የሚያጸናው ኃይል፣ ሙሉ የሚያደርገው ኃይል፣ የሚያበረታው ኃይል ላለው ለሱ እስከ ዘላለም ድረስ ክብር ይጨመር፣ ኃይል ይጨመር ይላል። ኃይል እግዚአብሔር ነው። ኃይል እግዚአብሔር ነው። ሃሌሉያ! ኃይል እግዚአብሔር ነው።